አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት በነገራችን ላይ ተጠፋፍተናል። በዚህ ሰሞን በጣም ነው የተጠፋፋ ነው ማለት ነው። ወደ አገር ስለገባሁኝ በዛ ነው የጠፋሁት። አሁን ዋይፋይ አስተካክዬ ከእናንተ ጋር ለመቀጠል ወስኛለሁኝ ማለት ነው ጓደኞቼ። እና ዛሬ ይዤላችሁ የመጣሁት እዚህ ኢትዮጵያ ውስጥ በተለይ ማለት ነው ከአረብ ሀገር ወይም ደግሞ አጠቃላይ ስደት ላይ ቆይታችሁ ስትመጡ ያላሰባችሁትና የማታውቁት አንድ ነገር አለ። እዚህ ኢትዮጵያ ማለት በጣም እኔ እንጃ በዚህን ጊዜ አስፈሪ ሆኗል። አስፈሪ የሆነበት መንገድ ደግሞ ምንድን ነው? መንገድ እየሄዳችሁ ሰውነታችሁ ላይ
ልክ እንደ ሀሺሽ ነገር ነው ማለት ነው። በዛ ነገር ላይ ሰውነት ሲነካ በጣም ያደነዝዛል። እንኳን በእጅ ያለን ነገር ሄደን በአካውንታችን ያለን ብር ራሱ ፈርመን ልንሰጥ እንችላለን። ይሄን ያክል ብር አምጡ ብንባል ራሱ ወስደን ልንሰጥ እንችላለን ማለት ነው።
ሰውነታችሁን ዝም ብላችሁ እንደዚህ ልትነኩ ትችላላችሁ ማለት ነው። በጣም አስቸጋሪ ነገር ነው። ይህ ነገር ደግሞ ዝም ብሎ ህልም ወይም ደግሞ አባባል የፈጠራ ንግግር ሊመስላችሁ ይችላል ማለት ነው። ግን በአይናችሁ በአንድ ሰው እንደዛ ሲደረግ ወይም ደግሞ የደረሰበት ሰው ከሰማችሁ ከዛ ታምናላችሁ ማለት ነው። እኔ በነገራችን ላይ በአንዴ ራሱ አላመንኩም። ሁለቴ ሶስቴ ነው የገጠመኝ ማለት ነው። ይህ ደግሞ ትክክል የደረሰበት ሰው ማለት ነው ያስረዳኝ። አንድ ቀን ደግሞ በአይኔ ነው በቃ ግርግሩን ምናምን ያየሁት ማለት ነው። ስለዚህ እንደዚህ አይነት ነገር ነው ያለው። መቼም እንደዛ የተደረገው ሰው ማለት ነው ከ2 ቀን ከ3 ቀን በኋላ ራሱን ያውቃል ማለት ነው። ወይም ደግሞ አንዳንዱ ልክ የማግስቱን ራሱን ያውቃል ማለት ነው። ስለዚህ ራሱን ባወቀበት ጊዜ ሌባውንም ለመያዝ ይሞክራል። ምን ይላል ግን ምንም አይሳካለትም ማለት ነው። ያኔ አያገኘውም። ለምሳሌ የሆነች ልጅ ይዛለች ማለት ነው። እንደዛ እንትን ተብላ ራሷን ሲመልሳት ጊዜ አጭበርባሪውን ይዘዋለች። ግን እሷ በብልጥነቱ ወይም ደግሞ የሆነ የምትይዝበት የሆነ መንገድ ተፈጥሮላት ነው የያዘችው እንጂ በጣም አስቸጋሪ ነው። አንዴ ከሆነ በኋላ ራሱ ያኔ መጀመሪያ ተዘጋጅተው እንደዛ አይነት ነገር ስለሚያደርጉ አስቸጋሪ ነው። ማናችሁም ቢሆን በተለይ ከስደት ስትመለሱ ራሳችሁን ልትጠብቁ ግድ ይላል እላችኋለሁ ጓደኞቼ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።